ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው።
በታሪኬ ከታክስ በፊት ከፍተኛውን ትርፍ አግኝቻለሁ። ንግድ ባንክ። የኢትዮጵያ ንግድ ባንክ በ2016 በጀት ዓመት 135.4 ቢሊዮን ብር አጠቃላይ ገቢ ማግኘቱን አስታውቋል። በዚህ ዓመት ከታክስ በፊት የተገኘው 25.6 ቢሊዮን ብር ትርፍ እንደሆነና በባንኩ ታሪክ ከፍተኛ ሆኖ መመዝገቡን ገልጿል። የባንኩ አጠቃላይ የተቀማጭ ገንዘብ መጠን ከ1.17 ትሪሊየን ብር የተሻገረ መሆኑን ተናግሯል። የባንኩን ደንበኞች ቁጥር ደግሞ ከ45 ሚሊየን በላይ እንደሆነ ተመልክቷል። የተበላሸ ብድር ክምችቱ 2.6% መድረሱም ተገልጿል። የኢትዮጵያ ንግድ ባንክ ከ218 ቢሊየን ብር በላይ የብድር አገልግሎት ማቅረቡን ገልጾ 91% ወይም በብር 198 ቢሊዮን ብር የሚበልጠው ደግሞ ለግል ሴክተሩ የተለቀቀ ብድር እንደሆነ አሳውቋል። በሌላ ዜና የአዲስ አበባ ከተማ ፖሊስ አካል ጉዳተኛ በመምሰል ስትለምን የነበረች ተጠርጣሪ ከነግብረ አበሯ መያዟን አስታወቀ። ግለሰቦቹ በቀን እስከ 500 ብር ድረስ እንደሚያገኙ ታውቋል። ተጠርጣሪዋ ምንም አይነት አካላዊ ጉዳት ሳይኖራት ነው አካል ጉዳተኛ በመምሰል ወገቧን በጎማ በማሰር ዊልቸር ላይ በመሆን ስትለምን ትላንት በቦሌ ክፍለ ከተማ ወረዳ 4 ልዩ ቦታው መገናኛ አካባቢ በህብረተሰቡ ጥቆማ የተያዘችው። ግለሰቧን ከቦታ ቦታ ሲያንቀሳቅሳት የነበረው ተጠርጣሪም ተይዟል። ተጠርጣሪዎቹ ዊልቸሩን በቀን 35 ብር ተከራይተው ለ8 ወር እንደተጠቀሙና በቀን እስከ 500 ብር እንደሚያገኙ ከሰጡት ቃል ማወቅ እንደተቻለ ፖሊስ አስረድቷል። ምንም አይነት አካላዊ ጉዳት ሳይኖርባቸው ጉዳተኛ በመምሰል የሚያታልሉ እንዳሉ ህብረተሰቡ ሊገነዘብ ይገባል ሲል ፖሊስ መልእክቱን አስተላልፏል። የቤንሻንጉል ጉሙዝ ክልል ከ17 ቀናት ቆይታ በኋላ የኤሌክትሪክ ኃይል አገኘ። ሐምሌ 5 2016 ላለፉት 17 ቀናት በቤንሻንጉል ጉሙዝ ክልልና እንዲሁም በኦሮሚያ ክልል ምዕራብ ወለጋ ዞን ጊዳሚ ወረዳ ተቋርጦ የቆየው ኤሌክትሪክ ዳግም መገናኘቱን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በተቋሙ የማስተላለፊያ መስመሮችና ማከፋፈያ ጣቢያዎች የኦፕሬሽን ዘርፍ ስራ አስፈጻሚ አቶ ሀብታሙ ውቤ እንደገለጹት ተቋርጦ የቆየው የኤሌክትሪክ ኃይል እንዲመለስ ለማድረግ እልህ አስጨራሽ ጥረቶች ተደርገው በመጨረሻም አገልግሎቱን ማስጀመር ተችሏል። ለ3 ቀናት በተካሄደ የቅድመ ጋብቻ ስነ ስርዓት ላይ ሪሃና፣ ማርክ ዙከርበርግና ቢል ጌትስ ያሉ ታዋቂ እንግዶች ታድመዋል። የዓለማችን ውድ ሰርግ ከዛሬ አርብ ጀምሮ የፊታችን እሁድ ድረስ በህንዷ ሙምባይ ከተማ መካሄድ መጀመሩ ተነግሯል። የህንዳዊ ቢሊዮነር የሙኬሽ አምባኒ ልጅ አናንት አምባኒ የረዥም ጊዜ ፍቅረኛው ራዲካ መርቻንትን ድል ባለ የሰርግ ስነ ስርዓት ሊያገባ ቅድመ ዝግጅት መጠናቀቃቸው ተሰምቷል። በፈረንጆቹ 2024 መጀመሪያ ላይ አናንት አምባኒ የረዥም ጊዜ ፍቅረኛው ራዲካ መርቻንትን ሊያገባ መሆኑን ይፋ ማድረጉን ተከትሎ በተዘጋጀ የቅድመ ጋብቻ ስነ ስርዓት ላይ ከ1200 በላይ ታዋቂ እንግዶች መታደማቸው ይታወሳል። ለልጃቸው የቅድመ ሰርግ ድግስ 50 ሺህ ሰዎችን የጠሩት የህንድ ቢሊዮነር በ3 ቀኑ የቅድመ ጋብቻ ስነ ስርዓት ላይ ከተገኙ ታዋቂ ሰዎችና ባለሀብቶች መካከል ሪሃና፣ ማርክ ዙከርበርግና ቢል ጌትስ ተጠቃሽ ናቸው። ሪሃና በስነ ስርዓቱ ላይ የሙዚቃ ስራዎቿን ባታቀርብም 9 ሚሊዮን የአሜሪካን ዶላር እንደተከፈላትም ነው በወቅቱ የወጣ መረጃ የሚያመላክተው። በህንድ ሙምባይ በተካሄደው የቅድመ ጋብቻ ስነ ስርዓት ላይ የሙዚቃ ስራዎቹን ያቀረበው ጀስቲን ቢበር ደግሞ 10 ሚሊዮን የአሜሪካን ዶላር ተከፍሎታል ነው የተባለው። የቅድመ ጋብቻ ስነ ስርዓታቸውን ያጠናቀቁት አናንት አምባኒና ራዲካ መርቻንት ይፋዊ የሰርግ ስነ ስርዓታቸው ከዛሬ እስከ እሁድ ለ3 ቀናት በህንዷ ሙምባይ ከተማ እንደሚከናወንም ተነግሯል። የሰርግ ስነ ስርዓቱን ከ16 ሺህ ሰዎች በላይ በሚያስተናግደው ግዙፍ ዓለም አቀፍ የኮንቬንሽን ማዕከልና ባለ 27 ፎቅ የሙሽሮቹ ቤተሰቦች ቅንጡ ቤት ይከናወናል ተብሏል። ዋናው የሰርግ ስነ ስርዓት ላይ የቀድሞ የዓለም መሪዎች፣ የቴክኖሎጂ ልሂቃን እንዲሁም የሆሊውድና የቦሊውድ ከዋክብቶችን ጨምሮ ሌሎች ታዋቂ ሰዎች እንደሚሳተፉበትም ተነግሯል። የሰርግ ስነ ስርዓቱ ከሚካሄድበት ስፍራ አንዱ የሆነው የሙሽራው ቤተሰቦች መኖሪያ ቅንጡ ቪላ 100 ሚሊየን ወጪ እንደተደረገበትም በወቅቱ ተነግሮ ነበር።